የሚችለው ኢየሱስ ነው። የተዘጋውን ማተብ የፈታ ኢየሱስ ጌታ። እልፍ አእላፋት ቅዱስ እያሉ የሚሰግዱለት።
ጌታ ጋር፣ ህልውናው ጋር፣ መገኘቱ ጋር፣ presence ኡ ጋር፣ እሱ ጋር ሄዳችሁ የእናንተ ነገር በዛው አይቀጥልም። ጴጥሮስ ምን አላቸው? ሰውየውን እኮ ያስነሳው የእኛ ጽድቅ አይደለም። ሰውየውን ያስነሳው የእኛ እግዚአብሔርን መፍራት አይደለም። ለምንድን ነው እንደዛ አድርጋችሁ በማሰብ እኛን የምትመለከቱት? አሁን ጴጥሮስ ምን እየነገራቸው ነው? የኪዳን ለውጥ እንደተደረገ እየነገራቸው ነው። አሁን ሰውየውን ጤናማ እንዲሆን ያደረገው የእኛ ጽድቅና ስራ ሳይሆን ለሰውየው ዋጋ የከፈለለት አለ። ሰውየው ጤነኛ እንዲሆን ዋጋ የከፈለለት አለ ብለው ወደ ምን ወሰዷቸው? ወደ መስቀሉ ስራ። ዘሌዋውያን ምዕራፍ 15 ላይ አንድ ነገር ይናገራል። ዘሌዋውያን ምዕራፍ 15 ላይ የሚናገረው ነገር ምንድን ነው? የሚናገረው ነገር ምንድን ነው? አንዲት ሴት በወር አበባዋ ጊዜ ደም ሲፈሳት በዛ time ላይ እርኩስ ናት። እርኩስ ስለሆነች በዛ ሰዓት ላይ የሚነካት ሁሉ ይረክሳል። እሷ የነበረችበት ቤት ውስጥ የሚገባ ሁሉ ይረክሳል። እሷ የነካችውን ነገር የሚነካ ሁሉ ይረክሳል። ከኔ ጋር ናቸው። ስለዚህ ደም የሚፈሳት ሴት በወር አበባዋ ጊዜ ላይ ትረክሳለች። ደሙ ይላል የወር አበባዋ ቀኗን አልፎ ቢመጣ ይላል ደሙ እስኪቆም ድረስ እርኩስ ናት ይላል። አግኝታችሁኛል? ስለዚህ በቃ ምን አይነት life እንደነበር አስቡት። ምን አይነት ህይወት እንደነበር አስቡት። So ጌታ ኢየሱስ ክርስቶስ በመጣበት ዘመን አንዲት ደም ይፈሳት የነበረች ሴት ነበረች ለ12 ዓመት። የ12 ዓመት ህይወቷን አስባችሁታል? እንዴት ተገላ እንደምትኖር፣ እንዴት ተገላ እንደምትኖር አስባችሁታል? ለ12 ዓመት። Family ካላችሁ ከ family ያችሁ ተለይታችሁ ነው የምትኖሩት። የምትበሉበት ስፍራ፣ የምትኖሩበት ስፍራ፣ እንደዚህ አይነት ሰዎች ተለይተው የሚኖሩበት ስፍራ አለ። ሳምራውያን የሚባለው ከተማ ማለት ነው። እዛ ከተማ ላይ የሚኖሩበት ስፍራ አለ። እንደዛ አይነት ስፍራ ነው የምትኖሩት። እቺ ሴት ታዲያ አስቡት፣ ለ12 ዓመት በጣም እኮ ነው የሚያስደነግጠው። 12 ዓመት ገንዘቧን ሁሉ ጨርሳለች ለመዳን፣ ካለባት ነገር ለመገላገል። በጣም ከባድ የሆነ ሁኔታ ነበር የነበረባት። ታዲያ ስለ ጌታ ሰማች። ሃሌሉያ! ታዲያ ስለ ጌታ ሰማችና ምን ብላ አመነች? ጌታ ጋር የመጣ ሰው ሁሉ በዛው አይቀጥልም። ስትሰማ ጌታ ጋር የመጣ ይዞት የመጣው ነገር አለ። ጌታ ይዞት የመጣው ነገር አለ። ጌታ ጋር የመጣ በሙሉ በዛው አይቀጥልም። ስትሰማ በሽተኛ ከመጣ በዛው አይቀጥልም። አረ ጩኹና አሜን በሉ እስኪ። ስለዚህ ምን አደረገች? ልሂድና አለች፣ የልብሱን ጨርቅ የነካው ጊዜ የዛኔ እፈወሳለሁ ብላ አመነች። ዛሬ ያመነ ሰው አለ? ከማንኛውም ችግር ዛሬ እወጣለሁ የሚል ሰው ካለ ዛሬ ጌታ ይነካዋል። ስለዚህ ህዝቦች እየተጋፉ እየሄዱ እያለ፣ እያጋፉት እያለ በመካከል መጣች። ገብቷችኋል? ምክንያቱም ሴትዮዋ በግልጽ ከመጣች እንዴት ነው ጌታ ጋር የምትደርሰው? የምትነካቸው ሰዎች ሁሉ ይረክሳሉ፣ ይወግሯታል። ገብቷችኋል? ስለዚህ ሰው ሁሉ እያጋፋው እያለ ሄደችና የልብሱን ጨርቅ ነካች። ለምን ስትሉ ልብሱን ጨርቅ የነካው ጊዜ እፈወሳለሁ። ጌታ if you really ማለት ነው ያንን ነገር ከፈለጋችሁት 2 ቀን እንኳን አያቆያችሁ፣ ዛሬ ይገላግላችኋል። ሰው ሁሉ እያጋፉት እያለ እቺ ሴት ምን አለች? የልብሱን ጨርቅ የነካው ጊዜ ይፈወሳል። ልክ የነካችው ጊዜ ተፈወሰች። ፕራዞቫር ዳክላዲያ። ከዛ ጌታ ምን አለ? ኃይል ሲወጣ ያስታውቀዋል። የነካኝ ሰው አለ። እነ ጴጥሮስ ግራ ተጋቡ። ማለት ይህ ሁሉ ሰው እያጋፋ እንዴት የነካኝ ሰው አለ ትላለህ? የነካኝ ሰው አለ። ኃይል ከኔ ወጥቷል። ኧረ አሜን በሉ እስቲ። ወዲያው የሴትዮዋ ምን ደሟ ይፈሳት የነበረው ነገር ቆሟል። ሃሌሉያ። ከዛ ሴትዮዋም እንዳልተሰወረች ባወቀች ጊዜ እየፈራች ወጣች። አትፍሪ፣ እምነትሽ አድኖሻል፣ በሰላም። ምን ማለት ነው? በአዲሱ ኪዳን እርኩስ እንደሆናችሁ አትቀጥሉም፣ እንደተገለላችሁ አትቀጥሉም። ይዞ የመጣው ኃይል አለ። ያ ነገር ደግሞ ይዞ የመጣው ነገር የሚሰጠው በነፃ ነው። ከፍላችሁ አይደለም የሚሰጠው፣ በነፃ ነው። ስለዚህ መጣችና የነካችው ጊዜ እሷ ነገር ቆመ። ምን ማለት ነው? በአዲሱ ኪዳን በነበራችሁበት ችግር አትቀጥሉም። ምንድነው ስትሉ በእግዚአብሔር ችሎታ ነው የምትቀጥሉት። በብሉይ ኪዳን የእናንተ ችሎታ ነው መልካም ነገር የሚያደርግላችሁ፣ የእናንተ ችሎታ ነው ወደፊት የምትቀጥሉም የሚያደርጋችሁ። በአዲሱ ኪዳን ግን ልዩ የሚያደርገው በእግዚአብሔር ችሎታ ነው የምትኖሩት። ኧረ አሜን። እስቲ ለሰው የማይቻል በሉ እስቲ፣ ለእግዚአብሔር ይቻላል በሉ እስቲ። ዛሬ ያቃታችሁ ነገር ሊኖር ይችላል። በቃ ሰውም ይሄ ነገር አይቻልም ያላችሁ ነገር ሊኖር ይችላል። በራስ ችሎታ ላይቻል ይችላል። ነገር ግን የእግዚአብሔር መንፈስ የሚባል አለ። እግዚአብሔር መንፈስ ቅዱስ የሚባል አለ። ኃያል የሆነ ጌታ አለ። በሱ ይቻላል። ማንታራቫሶ ካፓራ። ኢየሱስ ለዘላለም ጌታ ነው። ኧረ ግድ የለም፣ እስቲ አሜን በሉ እስቲ። አያችሁ፣ እንዲህ በደንብ በደንብ ላሳይ። በብሉይ ኪዳን ጊዜ አንድ ሰው የሞተ ነገር ከነካ ይረክሳል። የሞተው ነገር በቃ አበቃለት። የሞተ ነገር ከነካ ይረክሳል። የሞተ ነገር የነካ ቢነካ ይረክሳል። ታውቃላችሁ? ታስታውሳላችሁ? መጽሐፍ ቅዱስ ላይ ጌታ ኢየሱስ ምሳሌ ሲነግራቸው አንድ ሰው ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ ላይ ሳለ ወንበዴዎች አገኙትና ደበደቡት። በሞትና በሕይወት መካከል አድርገው ትተውት ሄዱ አይደል? እንደዛ አይደለም የሚለው? ያለውን ሁሉ ገፈውበት። ከዛም በኋላ አንድ ካህን መጣ ይላል። ካህኑ ሲመጣ አልፎት ሄደ። ለምን ስትሉ የሞተ መስሎት ነው። ከነካው ረክሳለሁ ብሎ አስቦ ነው። በቃ በብሉይ ኪዳን ከሞተ እናንተ ላይም ሌላ ነገር ስለሚያስተላልፍ ነገሩ አበቃ ማለት ነው። ከዛ አንድ ሌዋዊ መጣና አይቶት አለፈ። ሌዋዊውም አገልጋይ ነው። ሳምራዊው የነካው ለምንድን ነው? ሳምራዊው ከሕግ ውጭ ነው። አሁን ገብቷችኋል አይደል የምናገረው? Okay። ስለዚህ በብሉይ ኪዳን የረከሰ ነገር የነካ፣ የሞተ ነገር የነካ ይረክሳል። የሞተውን ነገር የነካውን ዕቃ ደግሞ የነካ ይረክሳል። ጌታ ኢየሱስ ሉቃስ ወንጌል ሳልወጣ ነው የምነግራችሁ። ሉቃስ ወንጌል መጽሐፍን ስታነቡ ናይን ወደምትባል ከተማ ገባ ይላል ሉቃስ 9 ላይ። ናይን ወደምትባል ከተማ፣ እኔ በጣም የምትገርመኝ እቺ ከተማ በብሉይ ኪዳን ምንም አይነት አገልጋይ እዚች ከተማ ላይ ገባ ተብሎ አልተጻፈም። ምን ማለት መሰላችሁ? የትኛውም አይነት አገልጋይ ያልዳሰሰውን ችግራችሁን ጌታ ግን ይዳስሰዋል። ምናልባት ነብይ መጥቶ ሲያገለግለን ይህን ችግሬን ይዳስሰዋል፣ ይህን ችግሬን ይነካዋል ብላችሁ ስትጠብቁ ሳይነካው አልፎት ይሆናል። የእግዚአብሔር ልጅ ኢየሱስ አለ። የእግዚአብሔር ልጅ ኢየሱስ የትኛውም አገልጋይ ያልነካውን ያልዳሰሰውን part ይነካዋል። አሜን። My goodness! ናይን የምትባል ከተማ ገባ። ናይን የሚባል ከተማ ሲገባ ሰዎች እያለቀሱ ለቅሶ ላይ ነው የደረሰው። ምን ስትሉ አንድ ሴት መበለት ነበረች። መበለቷ ሴቷ ልጇ ሞልቶ ነበር። አንድ ልጇ ነበር ይላል። ሌፕራዶስ ካፕራዲያ። በቃ ማለት ምን ማለት ነው? በቃ ምንም የሚደረግ ነገር የለም። በአዲሱ ኪዳን ግን እንደዛ አይደለም። ጌታም ሴትዮዋን ሲያያት አዘነላት፣ አንድ ልጇ ነበር ይላል። ሄደና ይላል እንትኑን ነካው። ቃሬዛ ነው የሚባለው፣ ነካው ይላል። አስክሬኑን ነካው። My goodness! ምን አይነት ጌታ ነው የመጣው? የእናንተን ርኩሰት ሲነካ አይረክስም። ነገር ግን ሲነካችሁ የእሱ ቅድስና ወደ እናንተ ይተላለፋል። አረ ጩኹና አሜን በሉ ባካችሁ። ስለዚህ ነካውና ተነስ እልሃለሁ ሲለው ነገሩ ሰውየው ምን አደረገ? ተነሳ። ምን ማለት ነው? በአዲሱ ኪዳን የእናንተ ችግር ምንም ያህል ከባድ ቢሆን፣ አለቀ የተባለ ነገር ቢሆን፣ ጌታን ከነካችሁት በኋላ፣ እሱ ካገኛችሁ በኋላ የእናንተ ነገር በዛው አይቀጥልም። አበቃ የተባለለት የሞተ ነገር ካለ ጌታ ዛሬ ያስነሳዋል። እጃችሁን፣ ቀኝ እጃችሁን ወደ ዛሬ በሉ፣ ጌታ ሆይ በሉ፣ በእኔ ነገር ላይ በሉ፣ እለፍ በሉ እስቲ፣ የኔን ነገር በሉ እስቲ፣ ዳሰው በሉ፣ በእኔ በሉ፣ ችሎታ አልሆን ያለው ነገር ዛሬ በሉ፣ በአንተ መንፈስ፣ በአንተ መንፈስ ሕይወት ያገኛል። መንቀሳቀስ ይጀምራል። መስራት ይጀምራል። ሃሌሉያ! ኧረ አሜን ነው ወይ? እስቲ ግድ የለም አሜን በሉ እስቲ። የምናገረው ነገር እየገባችሁ ነው? የአዲሱ ኪዳን እንዴት ልንገራ? ሉቃስ 19 ላይ ስትመጡ፣ ሉቃስ 19 ላይ ስትመጡ ዘኬዎስ የሚባል አንድ ሰው ነበር አይደለም? ጌታ ኢየሱስ ክርስቶስ ስሙ ይሄንኛውን ደግሞ ብዙ ነገር ነገርኳችሁ። አሁን ስለ ደም ስለሚፈስ ነገርኳችሁ፣ ስለ ለምጽ ነገርኳችሁ፣ ስለ ሞት ነገርኳችሁ፣ በየአይነቱ ማለት ነው። የሞትንም መንፈስ ነገርኳችሁ። ኦኬ፣ ተመልከቱ። አሁን ሉቃስ 19 ላይ ስትመጡ ጌታ ኢየሱስ ክርስቶስ በዛው በኢያሪኮ መንገድ ላይ እያለ፣ በኢያሪኮ መንገድ ላይ እያለ አንድ ዘኬዎስ የሚባል ቀራጭ ነበር ይላል። ከዛም በኋላ እንዲያውም ቀራጭ ብቻ ሳይሆን የቀራጮች አለቃ ነበር። ከዛስ ምንድን ነው ይላል? ባለጠጋ ነበር ይላል። ገብታችኋል? እስራኤል ውስጥ ከሰው መጨረሻ ካላችሁ ቀራጭ ነው የሚሏችሁ። ከወንድ ቀራጭ፣ ከሴት ሴተኛ አዳሪ ነው የሚሏችሁ እስራኤሎች። ስሙኝ በደንብ፣ እንደዛ ነው የሚሏችሁ። ቀራጭ ማለት ከማህበረሰቡ ሁሉ በሚሰራው ክፉ ስራ የተወገደ ማለት ነው። ቀራጭ ምኩራብ አይገባም። አግኝታችሁኛል? ዳኛ መሆን አይችልም። ምስክር መሆን አይችልም። መጽሐፍ ቅዱስ ላይ እንኳን ስታነቡ ብዙ ቀራጮችና ኃጢአተኞች ተከትለውት ነበር የሚለው። ቀራጮችን ከኃጢአተኞች ጋር እንኳን አይጽፋቸውም። ከኃጢአተኛ በታች ናቸው። ገብቷቸዋል? እንደዛ ብሎ ነው መጽሐፍ ቅዱስ ላይ እንኳን የሚያስቀምጣቸው ማለት ነው። የእስራኤልን ሕዝብ የበዘበዙ፣ ከራሳቸው ከወገኖቻቸው ተነስተው የእስራኤልን ሕዝብ የበዘበዙ የተጠሉ ሰዎች ናቸው። የሰው መጨረሻ፣ የኃጢአተኛ መጨረሻ ነው ቀራጭ። የቀረጥ ስራ በእስራኤል ዘንድ ክፉ የሚባል የኃጢአት ልምምድ ነው። በእርግጥም ጨካኞች ናቸው። ሕፃናት ቢያለቅሱ፣ አረጋውያን ቢጮሁ ምንም አይመስላቸው። የእነሱ ኪስ ይሙላ እንጂ። ሰምታችሁኛል? የመጨረሻ ክፉ ሰዎች ናቸው። ጨካኝ ሰዎች ናቸው። ሶ ጌታ ኢየሱስ በዛ በኩል ሲያልፍ ዘኬዎስ የሚባል ቀራጭ ነበር። እንዲያውም አለቃ፣ የቀራጮች አለቃ። እንግዲህ አስቡት ምን አይነት ሰው እንደሆነ። እሱ ብቻ ሳይሆን ባለጠጋ ነበር ይላችኋል። ምን ማለት ነው? ብዙ ዘርፏል ማለት ነው ሰውየው። አግኝታችሁኛል? ከኔ ጋር ናችሁ? ከዛ በኋላ ጌታ ኢየሱስ በዛ መስመር ሲያልፍ ቀጥታ ሰውየው ደግሞ ቁመቱ አጭር ስለነበረ ጌታ ኢየሱስን ማየት ስላልቻለ ከህዝቡ ግፊት የተነሳ ደስ አይልም። በዛ ዘመን ደካማ የተባሉት ሰዎች ነበር ጌታ ኢየሱስን ተስፋ የሚያደርጉት። ቢዘል ሊያይ አልቻለም ማለት ነው። ስለዚህ ወዲያው የሾላ ዛፍ ላይ ወጣና የሾላ ዛፍ ላይ ወጥቶ ያየው ጀመር። የቱ ነው? ገብቷችኋል? ይሄ ነው፣ ይሄ ነው፣ ይሄ ነው እያለ እያየ ነው። የኃጢአተኞች ተስፋቸው። ኧረ አሜን ነው ወይ? ከዛ ጌታ እሱ ጋር ሲደርስ ቀና አለና ዘኬዎስ አለ። በስማችን የሚያውቀን ጌታ በስሙ ጠራው። ዘኬዎስ አለ፣ ዛሬ በአንተ ቤት ውል ዘንድ ይገባኛል። ማንም ሰው በእስራኤል ዘንድ የሚተባበረው የለም። ዛሬ አንተ ቤት ውል ዘንድ ይገባኛል። አይኑ ሹ እንደዛ ይመስላችኋል? Tom and Jerry ፊልም ስታዩ ቶም ሁልጊዜ የሚያስደነግጥ ነገር ካረገ ሲደነግጥ መጀመሪያ የሚሆነው አይኑ ነው። ጮው ሊወጣና ተመልሶ ይገባል። እና ዘኬዎስ እንደዛ የሆነ ነው የሚመስለኝ። ማለት በጣም የመጨረሻ በህዝብ ሁሉ የተገለለ፣ ከሁሉ ነገር የተገለለ ሰውን መጥቶ ጌታ ዛሬ አንተ ቤት ውል ዘንድ ነው የመጣሁት ሲለው ጨው ያለበት ይመስለኛል። እኔ ጋ ነው፣ እኔ ቤት ነው፣ እኔ ቤት ነው።
እርግጠኛ ነህ እኔ ነው ያለ አይመስላችሁ? ምክንያቱም ጌታ ይዞት የመጣው ነገር የሚሰጠው በነፃ። እስቲ በነፃ በሉ እስቲ። መቀበል ግን ይፈልጋል። ዘኬዎስ በደስታ ተቀበለው ይላል። አግኝታችሁ ከዛ ህዝቡ አጉረመረሙ። እንዴ ከቀራጭ ቤት ገብቶ ከኃጢአተኛ ቤት ገብቶ ሊስተናገድ ነው። ምክንያቱም ያለመዱት ነገር ነው። እነሱ ሌላ ኪዳን ውስጥ ነበር የነበሩት። ዘኬዎስ ግን በደስታ ተቀበለው። ከዛ ምን ሆነ? እቤቱ ገብቶ አብሮት ቁጭ ሲል ለካ ሚስጥሩ በዚህኛው ኪዳን አብራችሁት ከሆናችሁ የትኛውም ልምምዳችሁ አይቀጥልም። ለካ ኪዳኑ ለካ በራሳችሁ ችሎታ የምትኖሩበት ሳይሆን በእርሱ ችሎታ የምትኖሩበት ነው። ዘኬዎስ ለዘመናት ብሎት ብሎት ያቃተው ነገር ከጌታ ጋር ቁጭ ሲል ሲነካ ለገንዘብ ብሎ ሲያደርግ የነበረው ነገር ነበረ። ለዘመናት ለገንዘብ ብሎ አረጋውያንን አስለቅሷል፣ ሕፃናትን አስለቅሷል፣ ድሃዎችን አስለቅሷል። ለገንዘብ ብሎ የማያደርገው ነገር አልነበረም። ተነካ። በጌታ presence ተነካ፣ በመንፈሱ ተነካ። ብድግ አለና፣ ብድግ አለና ካለኝ ግማሹን ሀብት ለድሆች አካፍላለሁ። ማንንም በግፍ ከስሼ ከሆነ አራት እጥፍ እከፍላለሁ። ምን ማለት ነው? በአዲሱ ኪዳን አንድ ጊዜ ጌታን መታችሁ ካገኛችሁት የእናንተ ነገር በዛው አይቀጥልም። የትኛውም የኃጢአት ልምምድ በአዲሱ ኪዳን ጌታን ካገኘው፣ ከሱ ጋር መቆየት ከቻለ ማንኛውም የኃጢአት ልምምድ አይቀጥልም። በራሳችሁ ችሎታ ሳይሆን በሱ ችሎታ ትሄዳላችሁ። ከእናንተ የሚያስፈልገው ምንድን ነው? It's free፣ በጸጋ ነው፣ በጸጋ ነው። It's free። ምን ማድረግ? መቀበል። ስትቀበሉት ግን በዛው መቀጠል አትችሉም። ተቀበላችሁታ። ምኑን ተቀበላችሁት? ኃይሉን ተቀበላችሁታ። ቅባቱን ተቀበላችሁታ። ኧረ ጩኹና አሜን በሉ እስቲ። ለዚህ ነው መጽሐፍ ቅዱስ የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ ምን የሚሉ በጸጋ ውስጥ በጽድቅ ስጦታ ውስጥ ያሉ የእግዚአብሔር ነገሮች አሉ። እነዛን ነገሮች የሚቀበሉ ምን ይሆናሉ? በአንዱ በኢየሱስ ክርስቶስ በኩል በሕይወት ምን ያደርጋሉ? That means ከዛ በኋላ በጸጋ ውስጥ የእግዚአብሔር በረከት ስላለ ያንን በረከት በጸጋ በነፃ ከተቀበላችሁት ከዛ በኋላ ድህነት በእናንተ ላይ አይነግስም። ያንን ፈውስ አለ፣ ጌታ ጋር በነፃ የመጣ ፈውስ አለ። ያንን ፈውስ በጸጋ በነፃ ከተቀበላችሁት ከዛ በኋላ በሽታ በእናንተ ላይ አይነግስም። ኧረ ጩኹና እስቲ አሜን። የትኛውም የኃጢአት ልምምድ ውስጥ ካላችሁ ኃይል ይዞ መጥቷል ጌታ። በህይወት የምትነግሱበት የህይወትን መንፈስ ኃይል ይዞ መጥቷል። ያንን የህይወትን መንፈስ ኃይል በጸጋ የሚቀበል ሰው ከዛ በኋላ በዛ ሰው ላይ ኃጢአት አይነግስበትም። እሱ በኃጢአት ላይ ይነግሳል። በእኔ ችሎታ ሳይሆን በሉ እስቲ፣ በሱ ችሎታ በሉ እስቲ። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? የኔ ነገር በዚሁ አይቀጥልም በሉ እስቲ። ምክንያቱም በሉ እስቲ፣ የመጣሁት በሉ እስቲ፣ ወደ አዲሱ ጌታ ጋር ነው በሉ። ወደ አዲሱ ኪዳን ጌታ ጋር ነው በሉ እስቲ። My goodness። ኧረ አሜን ነው ወይ? የኔ ነገር በዚሁ አይቀጥልም በሉ እስቲ። ምክንያቱም በሉ እስቲ፣ የመጣሁት በሉ እስቲ፣ ወደ አዲሱ ጌታ ጋር ነው በሉ። ወደ አዲሱ ኪዳን ጌታ ጋር ነው በሉ እስቲ። My goodness። Wow, wow! ይኸውላችሁ፣ ይኸው ታዲያ ጌታ ኢየሱስ ክርስቶስ ነግሬያቸዋለሁ አይደል? ጌታ ኢየሱስ ክርስቶስ ሲመጣ ይህንን አዲሱን ኪዳን ማርዶቫ ዛጋቶ ካራባሻላቫኒያ። ኧረ አንድ ነገርም አልናገር እስቲ። እንደዚህ በሉ እስቲ፣ ዛሬ በሉ እስቲ፣ የጸጋን ስጦታ ብዛትና በሉ፣ የጽድቅን ስጦታ ብዛት በሉ፣ እቀበላለሁ በሉ እስቲ። አይሰማም፣ እቀበላለሁ በሉ እስቲ። አይሰማም፣ እቀበላለሁ በሉ እስቲ።
ይኸውላችሁ እንደዚህ ያለ ጌታ ኢየሱስ፣ እኔ ከምሰጠው ውሃ የሚጠጣ፣ እኔ ከምሰጠው ውሃ፣ ሰው ምን ማለት ነው? ስጦታ ነው። ስጦታ ከሆነ የምትቀበሉት በነፃ ነው። ይህን ላብራራላችሁ። ዮሐንስ ወንጌል ምዕራፍ 4 ላይ አንዲትን ሴት ጌታ ኢየሱስ አገኛት። ይህን ቃል በደንብ ስሙኝ። አንዲትን ሴት አገኛት ጌታ ኢየሱስ። አንዲት ሴት አገኛትና ውሃ ጠጭኝ አላት። ሳምራዊ ነች። ገብቷችኋል? ሳምራዊ ነች። ሳምራዊ ነች። እሱ አይሁዳዊ ነው። ከዛም በኋላ ውሃ ጠጭኝ አላት። ውሃ ጠጭኝ ሲላት፣ ውሃ ጠጭኝ ሲላት አይሁዳውያኖች በሕጋቸው መሰረት ከሳምራውያን ጋር አይተባበሩም፣ እንረክሳለን ብለው ነው የሚያስቡት። አግኝታችሁኛል? ሕግ የሌላቸው ሰዎች ስለሆኑ ሳምራውያኖቹ እንረክሳለን ብለው ስለሚያስቡ አይተባበሯቸውም። ግራ ተጋባች። ገብቷችኋል? ምን አይነት አይሁዳዊ ነው ብላ። ስሙኝ በደንብ ይኸውላችሁ፣ ሁሉም ነገር ነው የሚገናኝባችሁ። ይሄ ስለ ኪዳን ሲገባችሁ ሁሉ ነገር ነው የሚገናኝባችሁ። እና ለመጀመሪያ ጊዜ ነው ያየችው እንደዚህ አይነት አይሁዳዊ። ምን አይነት አይሁዳዊ? ከሳምራውያን ጋር ሊተባበር ውሃ የሚጠይቅ። አንተ አይሁዳዊ ሳለ ከኔ ከሳምራውያኗ እንዴት ውሃ ትጠይቃለህ ስትለው ጌታ ደግሞ ምን አላት? ውሃ የሚጠይቅሽና የእግዚአብሔርን ስጦታ ብታውቂ ኖሮ አንቺ ትጠይቂው ነበረ፣ የህይወትን ውሃ ይሰጥሽ ነበረ። ምን አለው እሱ? የህይወት ውሃ አለው። My goodness፣ የህይወት ውሃ አለው። ከዛም በኋላ ምን አለችው? የህይወት ውሃ እኮ ጉድጓዱ ጥልቅ ነው አለችው። መቅጃውም የለህም አለችው። እንዴ አንተ ይህንን ውሃ ከሰጠን ከአባታችን ከያዕቆብ ትበልጣለህን አለችው። ሰው ምን ማለት ነው? የህይወት ውሃ ገብቷችኋል? ጉድጓዱ ጥልቅ ነው፣ እውነቷን ነው። መቅጃውም አይገኝም። ስጦታ ካልሆነ በስተቀር በምንም ልታገኙት አትችሉ። ሰምታችሁኛል? ከዛ እንደዚህ አላት፣ ከዚህ ውሃ የሚጠጡ እንደገና ይጠማሉ። እኔ ከምሰጠው ውሃ የሚጠጣ ግን፣ ሌፕራዶስ ካፕራዲያ፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም የህይወት ምንጭ፣ ታውቃላችሁ፣ የህይወት ምንጭ ይሆናል እንጂ አይጠማም። ለዘላለም አይጠማም። ከውስጡ የሚፈልቅ የህይወት ምንጭ ይሆናል። My goodness, my goodness። እስቲ እቀበላለሁ በሉ እስቲ። የምትቀበሉት በነፃ ነው። የፈለገ ስጦታው ትልቅ ቢሆን እንኳን ስጦታ ከሆነ፣ ስጦታ ከሆነ በነፃ ነው። ኧረ አሜን ነው ወይ? ዛሬ በማንኛውም ችግር ላይ ጌታ ኢየሱስ ለእናንተ ስጦታ አለው። ኧረ ግድ የለም አሜን በሉ እስቲ። My goodness, my goodness፣ በጣም ነው የሚገርመው። ሃሌሉያ። Okay. So ጌታ ኢየሱስ ክርስቶስ ሲመጣ፣ ይሄ የእግዚአብሔር ስጦታ የሆነው ጌታ ኢየሱስ ሲመጣ በዘመኑ የነበሩ ሰዎች confused ሆነዋል። ማለት የለመዱት ሌላ ኪዳን፣ የለመዱት ኪዳን ብቁ ሆናችሁ ከተገኛችሁ ከእግዚአብሔር ዘንድ የምታገኙበት ነው። Okay፣ ጌታ ኢየሱስ በነበረበት ዘመን ምን እንደሚመስል ልንገራችሁ። በዘመኑ የነበሩት የሃይማኖት መሪዎች ምን አይነት ትምህርት አስተምረዋል? መልካም የሚያደርጉ ሁሉ ይጸድቃሉ፣ መልካም የሚያደርጉ ሁሉ ጻድቃን ናቸው። እንደገና ደግሞ ጥሩ ስነ ምግባር የሌላቸው ደግሞ መልካም የማያደርጉ ኃጢአተኛ ናቸው ብለው ሁለት ጎራ ነው ያለው ማለት ነው። ገብቷችኋል? ስለዚህ ኃጢአተኛ የተባሉት ጻድቃን ወደ ተባሉት አይመጡም፣ ከመጡ እንረክሳለን ብለው ነው የሚያስቡት። ከኃጢአተኛ የተባሉት ወደ ጻድቃኖቹ ከመጡ ያገሏቸዋል፣ ሊወግሯቸውም ይችላሉ። ስለዚህ አይቀላቀሏቸውም። ጻድቅ የተባሉት ደግሞ ወደ ኃጢአተኞቹ አይሄዱም፣ ምክንያቱም እንረክሳለን ብለው ያስባሉ። ጌታ ኢየሱስ ሲመጣስ? ጌታ ኢየሱስ ይዞ የመጣው የነፃ ስጦታ፣ በነፃ የሚሰጥ ስጦታ እንጂ የአንድ ሰው ብቃት ታይቶ የሚሰጥ ስጦታ አይደለም። ስለዚህ ጌታ ኢየሱስ ሲመጣ የመጣው ጻድቃን ወደ ተባሉት ሳይሆን የመጨረሻ ኃጢአተኛና ደካማ ወደ ተባሉት። ደቀ መዛሙርት ሲመርጥ የተመረጡት አሳ አጥማጅ የተባለ፣ አሳ የሚሸጥ፣ ገብቷችኋል አይደለም? ምንም ስለ የሆነ ማለት ቅዱሳት መጽሐፍትን የብሉይ ኪዳንን ጠንቅቀው የሚያውቁ ሳይሆን እነዛ ጋር ሳይሆን ደካሞቹ ጋር። ማቴዎስን ስታዩት ሌዊ የተባለው፣ ማለት ሌዊ የነበረው ማለት ነው ስሙ። ማቴዎስን ስታዩት በመቅረጫ ላይ ተቀምጦ ይቀርጥ የነበረ፣ አግኝታችሁኛል? ቀራጭ የነበረ፣ የመጨረሻ ኃጢአተኛ የተባለ፣ እነሱን ሄዶ ነው ይህንን የነፃ ስጦታ በነፃ በነፃ ሐዋርያ ላድርጋችሁ አላቸው።
አግኝታችሁኛል? ስለዚህ በዘመኑ የነበሩት ሰዎች ጌታ ኢየሱስ የሚያስተምረውንም ትምህርት ምንድን ነው ይሉ ነበረ? የስህተት ትምህርት ነው፣ ሕዝብን ሊያስት የመጣ ነው ይሉት ነበረ። ጌታ ኢየሱስ ዙሪያ የሚሰበሰቡትን ሰዎች እያየ ኃጢአተኞችን የሚያበረታታ የኃጢአተኞች ወዳጅ ብለው አይደለም፣ የኃጢአተኞች ወዳጅ አላችሁት ብሏቸው የለ? የኃጢአተኞች ወዳጅ ማለት ነው ኃጢአተኞችን ሊያበረታታ፣ አይዟችሁ ብሎ ኃጢአትን ሊያበረታታ የመጣ፣ ለኃጢአት ፍቃድ ሊሰጣቸው የመጣ ብለው የኃጢአተኞች ወዳጅ ብለው ስም አውጥተውለት ነበር። ጌታ ኢየሱስ ሲመጣ ይዞት የተገለጠው ኃይል ስለነበር፣ ፕራዞቫር ዳክላ ፕራዶቫሳ ካፓርዴክላ ዲያናማሳ፣ በመንፈስ ኃይል ስለነበር የተገለጠው አጋንንት ይወጣ ነበር፣ ለምጻሙ ይነጻ ነበር፣ እውሩ ይበራ ነበረ። ስለዚህ የሚያረገውንም ተአምራቶች፣ ድንቆች ምን ብለው ነበር የሚይዙት? በአጋንንት አለቃ ነው አጋንንትን የሚያስወጣው ብለው ይቃወሙት ነበር። ከምን የተነሳ ስትሉ ይዞት የመጣውን ኪዳን ካለመረዳት የተነሳ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እስቲ አሜን በሉ እስቲ። አይሰማም? አሜን በሉ እስቲ። አዲሱ ኪዳን ውስጥ ነኝ በሉ እስቲ። የአዲስ ኪዳን ልጅ ነኝ በሉ እስቲ። የአዲስ ኪዳን ልጅ ነኝ በሉ እስቲ። ኪዳኑን ካለመረዳት የተነሳ ብዙ ሰዎች አንዳንዴ ሲቀላቅሉ ታያላችሁ። ብሉይ ኪዳንን ከአዲሱ ኪዳን ሲቀላቅሉ ታያላችሁ። እንግዲህ ይህን የሚያደርጉበት የተለያየ ፍርሃት አለ። የተለያየ ፍርሃት አለ። ግን ፍርሃት ሁልጊዜ የእምነት ተቃራኒ ነው። ፍርሃት የእምነት ተቃራኒ ነው። በፍርሃት የሚደረጉ ነገሮች በሙሉ ካለማመን የሚመጡ ነገሮች ናቸው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ አሜን። ክብር ለጌታ ለኢየሱስ ይሁን። ይቀጥላል ማለት ነው ትምህርቱ። አንድ ነገር ልንገራችሁ፣ ዛሬ ግን የእናንተ ነገር በዛው አይቀጥልም። ጌታ ኢየሱስ ለእያንዳንዳችሁ ያለው ስጦታ አለ። ለእያንዳንዳችሁ ያለው ቅባት አለ። ለእያንዳንዳችሁ ያለው ጸጋ አለ።